አብይ ምንም አይነት moral ground የለውም። እገሌ ጋር አልደራደርም፣ ምናልባት አብይ ጋር አልደራደርም የማለት ትክክለኛ ቁመናም ትክክለኛ ምክንያትም የሚኖረው የትግራይ ህዝብና የትግራይ መንግስት ብቻ ነው። እኔ እስከሚገባኝ ድረስ አብይ ከሚመራው መንግስት ጋር መቀመጥ በምንም መልኩ ለምንም ዓላማ በድርድር መቀመጥ ነውር ከነውር በላይ ነውር ነው ተብሎ ነው መወሰድ ያለበት። ይህ ማለት ለውይይት ለድርድር እንተውና ለውይይት ሰላማዊ በሆነ መንገድ ችግሮችን ለመፍታት በሩ መዘጋት አለበት የሚል እምነት የለኝም። ስለዚህ የአብይ መንግስት እንደዚህ አይነት ሞራል መሰረት የለውም ብቻ ሳይሆን ጤነኛ አእምሮ ያለው ማንኛውም ወገን፣ ህወሓት፣ የትግራይ መንግስት ብቻ አይደለም፣ አብይ እመራዋለሁ ከሚለው የተራ የነፍሰ ገዳዮች ቡድን ጋር መቀመጥ ነው ነውር መሆን የነበረበት። ድርድርም ተደረገ፣ የአሜሪካ መንግስትም አቅም አረገ አላረገ፣ ዋናው አቅም የትግራይ ህዝብ አቅም ነው። አሁንም ቢሆን እነዚህ ሰዎች ፈልገው ሳይሆን ተገደው ከዚች አካባቢ ተነቅለው ይወጣሉ። ምንም ስለዚህ ነገ ከነገ ወዲያ ኢትዮጵያ የምትባል ሀገር ቀጠለች አልቀጠለች እንድትፈርስ ሁሉንም ነገር ሰርቷል። አብይ ከኢሳያስ ጋር በመሆን ሁሉንም ስራ ሰርተዋል። ሉዓላዊነትን በሳህን ለኢትዮጵያ ጠላቶች አሳልፎ የሰጠ ሰው ነው። ይህን ከሰጠህ በኋላ እንዲሆንኩ እንዲሆንኩ የሚባል ጨዋታ አንደኛ የሚቀበለው ሰው ካለ በጣም የሚያስገርመው፣ አንደኛ ስለ ሉዓላዊነት ያለው concept ም የተዛባ ነው። ኋላ በዙሪያ ሆነው የሚንጫጩ ብዙ elite ኦች አሉ። ሁሉም ቂመኛ ነው። ሁሉም አኩራፊ ነው። ይሄ ሁሉ አኩራፊ ዋናው ጠላቱ የትግራይ ህዝብና ህወሓት አድርጎ ይቆጥራል። ያው የሚችሉትን ገድለውናል፣ የሚችሉትን አቁስለውናል፣ የሚችሉትን ሊያንበረክኩን ተንቀሳቅሰዋል። አንንበረከክም ብቻ ሳይሆን ሁሉም ዋጋቸውን ያገኛሉ። ምንም የሚያጠራጥር ነገር የለውም። ሁሉም ዋጋቸውን ያገኛሉ። በተግባርም ያዩት ነው። አብይን የሚያድነው የውጭ ኃይል የለ፣ የሚያድነው ጫጫታ የለ፣ የሚያድነው ሰልፍ የለ። አክትሟል፣ አክትሟል። የሚባለው ሀገር መካድ የሚባለው ጽንሰ ሀሳብ እንደ ጽንሰ ሀሳብ በፍጹም ከባድ የሚባል፣ በፍጹም ወተርታ ምንድን ነው የማያወላዳ የሚባል ምሳሌ አቅርብ ካልክ አብይ ነው መቅረብ የሚችለው። የአገር ክህደት ሲፈጸም ማየት የሚፈልግ ወገን ካለ ሌላ ታሪክ ማጥናት የለበትም። አብይ የሰራውን ስራ ማየት ብቻ የአገር ክህደት ግልጽ ምሳሌ ነው፣ አብነት ነው። የ textbook example ነው። ይህን የ textbook example የፈጠረ አብይ ስለ ሉዓላዊነት ለማውራት ምንም አይነት የሞራል መሰረት የለውም።